ዛሬ ዓለማችን ላይ ያሉ በጣም ብዙ የውትድርና ስልጠናዎችን እናያለን። ግን ይሄ ለየት የሚያደርገው ነገር በጣም አሰቃቂና ለሞት የሚያዳርጉ ነገሮችን እያደረጉ ነው የምናያቸው። ዛሬ የምናየው አምስት አስፈሪና አስደንጋጭ የሆኑ ዓለማችን ላይ ያሉ የውትድርና ስልጠናዎችን ነው። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ like አድርጋችሁ መከታተል ትችላላችሁ። የኮብራ ደም መጠጣት። የአሜሪካ መርከበኞች በ US የባህር ኃይል ወታደሮች በሞቃታማው ጫካ ውስጥ የእባብ ደምን በመጠጣት እንዲተርፉና የተለያዩ ስልጠናዎች እንዲሰለጥኑ ይገደዳሉ። አዎ፣ በትክክል ሰምተኸኛል፣ የእባብ ደም። የታይላንድ የባህር ወታደራዊ ኃይሎች ደግሞ እንዴት እንደሚገድሉ ከተማሩ በኋላ በባህር ኃይል ወታደሮች የእባብ ደም የመጠጣት እና የአካባቢውን ልማዶች እንዲላመዱ ይበረታታሉ። እንደ እባብ ደም ያሉ ነገሮችን በማጠጣት የ US የባህር መርከቦች ከቀርከሃ ዱላ የሚመጡትን የተለያዩ ትኋኖችና ትላትሎችን እንዲበሉም ይገደዳሉ። የእባብ ጅራትንም እንዲበሉና ዶሮን በጭንቅላቱ ነክሰው እንዲገሉ ይደረጋሉ። ከጭንቅላታቸው ጋር ኮንክሪት ንጣፎችን መስበር። የደቡብ ኮሪያና የቻይና ወታደሮች። የደቡብ ኮሪያው ፕሬዝዳንት የሀገሪቱን የበለጠ ጠንካራ ወታደራዊ ኃይል ያስፈልጋታል ብለው ስለሚያምኑ ይህን ነገር አስደርጓቸዋል። ይህ የስልጠና ልምምድ ከየት እንደመጣ አሁን ማየት ትችላላችሁ። ማለትም በሀገራችን ኢትዮጵያ ራሱ የተለያዩ ብሎኬቶችን እና የሲሚንቶ ግብዓቶችን ሲሰብሩ ታዩታላችሁ። ደቡብ ኮሪያና ቻይና ወታደሮች ከጭንቅላታቸው በቀር የኮንክሪት ንጣፎችን በመስበር አለባቸው። በተመሳሳይ ደግሞ ከሌሎች በርካታ ኃይለኛ የስልጠና ስልቶች መካከል የቤሩላስ የጸጥታ ኃይሎች ቀይ belt ን በመልበስ በጭንቅላታቸው የሚቃጠልን ኮንክሪት ክምር እንዲሰብሩ ይገደዳሉ። የመስጠም መከላከያ። ይህ በጣም አስፈሪ የሆነ የመስጠም መከላከያ ልምምድ ነው። የ US የባህር ኃይል በድጋሚ ማህተሞችን በመሰብሰብ በጣም በሚያምር መልኩ ሁሉንም የባህር ኃይል ማህተም ልምምዶች ያለማመዳቸዋል። በነገራችን ላይ እነዚህ ሰዎች እብድ ናቸው ማለት ትችላላችሁ። ነገር ግን እያንዳንዶቹ ከሌሎቹ ከፍ ብለው የሚቆሙም አሉ። ሰልጣኞች ጽናትን ለማጠናከር ቀዝቃዛ ውሃ ውስጥ ማቀዝቀዣ በመባል የሚታወቀውን ይቋቋማሉ። ይህን Navy SEAL መልማዮችን ያካትታል። ክንዶችን በማገናኘትና ጭንቅላታቸውን በከፊል በቀዝቃዛ ውቅያኖስ ውስጥ ጠልቀው በጀርባቸው ይተኛሉ። ሆኖም ከወታደራዊ ልምምዳቸው ውስጥ አንዱ down drop filling የሚባል ነው። የባህር ኃይል ማህተም ሰልጣኞች ወደ ገንዳ ከመዝለላቸው በፊት እጃቸውንና እግራቸውን በገመድ ይታሰራሉ። በውሃ ውስጥ ከገቡ በኋላ ለ100 ሜትሮች ከመዋኘት በፊት ለ5 ደቂቃ በውሃው ላይ እንዲንሳፈፉ ይደረጋሉ። ለ5 ደቂቃ ከተንሳፈፉ በኋላ በመቀጠል ተከታይ የፊትና የኋላ እግራቸውን በመገልበጥ በአናታቸው ይቆማሉ። ከዚያም ወደ ገንዳው ስር ጠልቀው ከጥርሳቸው በቀር ሌላ ነገር የሌለው ነገር ማምጣት አለባቸው። እብደቱ ግን በዚህ ብቻ አያበቃም። ከዚያም በኋላ መምህሩ ወደታች ወደ ገንዳው ጠልቆ በመግባት የተለያዩ attendance ኦችን ይይዛል። ማን በስነ ስርዓት እንደሚሰራ ሁሉንም ነገር ማለት ነው። በጣም የሚያስገርም ነው። ቪዲዮን ከወደዳችሁት like እያደረጋችሁት። በደረት ውስጥ መተኮስ። ይህ የምናውቃት የፑቲን ሀገር ራሻ። ስለዚህ ጉዳይ በጣም መገረም የለበትም፣ ምክንያቱም የፑቲን ሀገር ነው። ከሁሉም በላይ ይህ ለእርሶ ኃይለኛና አስደንጋጭ ሊሆን አይገባም፣ ምክንያቱም እነሱ ጋር ምንም አይደለም። የስልጠና ልምምድ አንዱ ግን በደረት ላይ እርስ በርስ መተኳኮስን ያካትታል። በዚህ ልምምድ በስተጀርባ ያለው ሀሳብ ወታደሮች ሊተኩሱበት የሚችሉበት ጊዜ በማዘጋጀት ነው። ወታደሩ በፍጥነትና በትክክል መተኮስ አለበት። በስልጠናው ልምምድ ላይ የሚሳተፉ ሰልጣኞች በበጎ ፈቃደኝነት የመጡ ሰው ሲሆን አንድ ሰው ትኩረት እንዴት እንደሚጎዳ ማሳየት ነው ዓላማቸው። ሰዎች መሬት ላይ እየተኮሱ ኢላማቸውን በመተኮስ ንጹሐን ተመልካቾችን ከሚጫወቱት በጎ ፈቃደኝነት 1 ኢንች ርቀት ላይ መግፋት አለባቸው ከእውነተኛ የእጅ ቦምብ ጋር። ትኩስ ድንች መጫወት። ይህ በጣም አስፈሪ የሆነ ጨዋታ ነው። ይህን ጨዋታ ወደ ሀገራችን ቢያመጡት በጣም የሚያስቅ ነው የሚሆነው፣ ምክንያቱም ማንም ወታደር አይሆንም ነበር። የቻይና ሕዝቦች ነፃ አውጪ ሰራዊት ወታደራዊ ስልጠና ብዙ ተግሳጽና ድፍረትን የሚያካትት በጣም ኃይለኛ ሂደት ነው። ነገር ግን በቻይና ሕዝቦች ነፃ አውጪ ጦር ውስጥ ያሉ ወታደሮች ይህን ወደ አዲስ ደረጃ ይወስዳሉ ተብሎ ይገመታል። ከልምምዳቸው አንዱ የህይወትና የሞት ጨዋታ ነው። ትኩስ ድንች የእውነተኛ ህይወት የቦምብ ጨዋታ ጋር መጫወት በጣም ይወዳሉ። የቻይና ወታደሮች በክብ ሰርተው ከአንድ ወታደር ወደ ሌላ የቀጥታ እጅ ቦምብ በማስተላለፍ የመጨረሻው ጉድጓድ ውስጥ አንድ ሰው ይጥለዋል። አንዱ ወታደር ሆን ብሎ ፈንጂውን በአንድ እጁ ወስዶ ለቀጣዩ ከማስረከቡ በፊት በትንሹ ያላለዋል።
እንደዚህ እየተቀባበሉ በመጨረሻው ወታደር ሁኔታዎችን አንጻር ሲያይ በጣም አስቸጋሪ የሆነ ጉድጓድ ኩሬው ላይ ቦምቡን በመወርወር ይተኛሉ። ከወታደሩ አንዱ የእጅ ቦምቡን ቢጥል አስቡት፣ ያ ፍጹም የተለየ ውጤት ይሆናል። የተለያዩ ወታደሮች ግን እንደዚህ ሊያደርጉት አይችሉም፣ ምክንያቱም ቦምቧ ከላላች በኋላ ሁሉም ይወረውሩታል። የዛሬው መረጃ ይህንን ይመስል ነበር። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳይረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ የተለያዩ ድንቃ ድንቅ መረጃዎችን ያግኙበት እንላለን። Bye.